በአማራ ክልል በአዲስ መልክ በተጀመረው ግጭት ሳቢያ ተቋርጦ የነበረው የላሊበላ አየር ማረፊያን የተመለከተ መረጃ ይዘናል። ዝርዝሩን እንመለስበታለን። አዲስ አበባ የሚገኘው የአሜሪካ ኤምባሲ ለድርድር ገብተው የወጡ የፋኖ ኃይሎች አሉ የሚሉ መረጃዎችን የገዢው ብልጽግና ፓርቲ ደጋፊዎች እያወጡ ነው። ለመሆኑ ከዚህ መረጃ ጋር በተያያዘ የእነማን ስም ተነሳ የሚለውን እንመለከታለን። በከተሞች አቅራቢያ የሚደረጉ የተኩስ ልውውጦችና የድሮን ጥቃቶች አሳሳቢ እየሆኑ እንደመጡ ኢሰመጉ ይፋ አድርጓል። የዜናችን አካል ነው። ለውጭ ምንዛሪ አገልግሎት ሚሊዮን ብሮችን አስይዘው ፍቃድ የተሰጣቸው ድርጅቶች ለመጀመሪያ ጊዜ ዝርዝራቸው ይፋ ሆኗል። እንመለስበታለን። ከዚህ ውጪ በመዲናችን አዲስ አበባ ከነገ ጀምሮ እንደሚዘጉ ይፋ የተደረጉ መንገዶችን ዝርዝር የተመለከቱ መረጃዎችንም አካተናል። የአሜሪካው የስለላ ድርጅት ሲአይኤ መረጃ አቀባዮችን ለመቅጠር ማስታወቂያ አውጥቷል። ዝርዝሩን ትሰማላችሁ። ሌሎች ወቅታዊ ጉዳዮችም በምሽቱ ዜናችን ተካተዋል። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እየሰማችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ ነው የምናመራው። የፋኖ መሪዎችን አሜሪካ ኤምባሲ ገብተው ነበር ውስጥ አዋቂ ነን ያሉ ምንጮች ያወጡት መረጃ ነው። አዲስ አበባ የሚገኘው የአሜሪካ ኤምባሲ ለድርድር ገብተው የወጡ የፋኖ ኃይሎች አሉ የሚሉ መረጃዎች የገዢው ብልጽግና ፓርቲ ደጋፊዎች እያወጡ ነው። ለመሆኑ ከዚህ መረጃ ጋር በተያያዘ የእነማን ስም ተነሳ? ተከታዩ ዘገባ ምላሽ አለው። በአማራ ክልል ለአንድ ዓመት የዘለቀውን ጦርነት ለመቋጨት ተደጋጋሚ የሰላም ጥረቶች ሲደረጉ ቆይቷል። መንግስትና መከላከያ ሰራዊት አቋቁም ነው ካሉት የሰላም ኮሚቴ በዘለለ የሀገር ውስጥና የባህር ማዶ ተቋማት፣ የፖለቲካ ፓርቲዎች፣ ሀገራትና አምባሳደሮች ጭምር ግጭቱ በሰላማዊ መንገድ እንዲፈታ ጥሪ ሲያቀርቡ እንደነበር የሚታወስ ነው። የሰሜን ኢትዮጵያውን ጦርነት በቋጨው የፕሪቶሪያው ስምምነትና ሁለት ጊዜ በታንዛኒያ ተሞክሮ በከሸፈው የኦነግ ሸኔ የኦሮሞ ነጻነት ሰራዊትና መንግስት ድርድር እጁ ያለበት አሜሪካም ወደ ኢትዮጵያ በሚላኩ አምባሳደሮች በኩል በአማራ ክልል ሰላማዊ ንግግሮች እንዲጀመሩ ጥሪዎችን ስታደርግ ቆይታለች። የዚህ ጥረት አንዱ አካል ይመስላል ከሰሞኑ አዲስ አበባ የሚገኘው የአሜሪካ ኤምባሲ ለድርድር ገብተው የወጡ የፋኖ ኃይሎች አሉ የሚለው መረጃውን የገዢው ብልጽግና ፓርቲ ደጋፊዎች እያወጡ የሚገኙት። እንደ መረጃ ምንጮቹ ከሆነ ከበርካታ የፋኖ መሪዎች መካከል አንዱ የሆነው የጎጃም ፋኖ ምክትል ሰብሳቢ አስረስ ማረ ዳምጤ አዲስ አበባ በሚገኘው የአሜሪካ ኤምባሲ ገብቶ ነበር። ኤምባሲ ውስጥ ተደረጉ የተባሉ የድርድር ሀሳቦችና አቋሞች ምንድናቸው የሚለው ጉዳይ በዝርዝር ባይገለጽም አሜሪካ ግን የአማጺውን መሪ አዲስ አበባ ድረስ ጠርታ ለማሸማገል ጥረት አድርጋለች ብሏል። የመንግስት ባለስልጣናትም ከፋኖ መሪዎች ጋር ድርድር እንደተጀመረ መረጃዎችን ይፋ ቢያደርጉም እስካሁን ድረስ ግን ከፋኖ ኃይሎች በኩል በጉዳዩ ዙሪያ ሀሳብ የሰጠ የለም። አሜሪካ ይህንን መሰል ኃላፊነት ወስዳና በኢትዮጵያ አማጺ ቡድን መሪዎችን ከጫካ በመጥራት ለድርድር ስታስቀምጥ ይህ የመጀመሪያው አይደለም። ከዚህ ቀደም የኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ መሪ የሆኑትን ኩምሳ ድሪባ ወይም ጃልመሮን ከወለጋ ጫካ በደንቢዶሎ አየር ማረፊያ በኩል ወደ ታንዛኒያ ወስዳ ከመንግስት መሪዎችና የመከላከያ ሰራዊት ጄኔራል መኮንኖች ጋር ለማደራደር ጥረት እንዳደረገች ይታወሳል። ይህ መረጃ የተሰማው የኢትዮጵያ መንግስት በአማራ ክልል በሚንቀሳቀሱ የፋኖ ኃይሎችና ከነርሱ ጋር ግንኙነት አላቸው በተባሉ አካላት ላይ ከወትሮ የተጠናከረ እርምጃ መውሰዴን ጀምሬያለሁ ሲል ካሳወቀ በኋላ ነው። የምሽቱ ዜናችን እንደቀጠለ ነው። ከአማራ ክልል ጉዳይ አልወጣንም። በአማራ ክልል በአዲስ መልክ በተጀመረው ግጭት ሳቢያ ተቋርጦ የነበረው የላሊበላ አየር ማረፊያ ወደ ስራ መመለሱ እየተነገረ ነው። በመንግስት የጸጥታ አካላትና ፋኖ ታጣቂዎች መካከል በነበረ የተኩስ ልውውጥ ለአንድ ቀን ከግማሽ ስራ አቋርጦ የነበረው የላሊበላ አየር ማረፊያ ዳግም ስራ መጀመሩን አሻም ቴሌቪዥን ዘግባለች። አየር ማረፊያው በቀን ሁለት በረራዎችን የሚያስተናግድ መሆኑን ለዘገባው የተናገሩት የመረጃ ምንጭ የሆኑ ባለሙያ ማክሰኞ መስከረም 21 ቀን 2017 ዓ.ም ምንም አይነት እንቅስቃሴ እንዳልነበር አስታውሰው በዚህ በተቋረጠበት የአንድ ቀን ከግማሽ ጊዜ ውስጥም ሶስት በረራዎች እንደተሰረዙ አክለዋል። በረራው ዳግም የተጀመረው ትናንት እኩለ ቀን መሆኑንም እንደተናገሩ ዘገባው አክሏል። አካባቢው አሁን በሰላማዊ ሁኔታ ላይ እንደሚገኝ የሚናገሩት ባለሙያው ነገር ግን በአካባቢው በፋኖነት የተጠረጠሩ የመንግስት አመራርና የተቋማት አገልግሎት ሰጪዎች በመንግስት የጸጥታ አካላት እየታሰሩ መሆኑን ገልጸዋል። በተያዘው ሳምንት መጀመሪያ ጀምሮ በአማራ ክልል የሚገኙ በርካታ የዝቅተኛና መካከለኛ አመራሮች በመንግስት የጸጥታ አካላት እየታሰሩ መሆኑን በርካታ ምንጮች እየጠቆሙም ይገኛሉ። ይህ ሸገር ታይምስ ነው። የምሽቱ ዜናችን እየተደመጠ ይገኛል። በከተሞች አቅራቢያ የሚደረጉ የተኩስ ልውውጦችና የድሮን ጥቃቶች አሳሳቢ እየሆኑ እንደመጡ ኢሰመጉ ይፋ አደረገ። ጉባኤው አፋጣኝ የተኩስ አቁም እንዲደረግም ጠይቋል። የኢትዮጵያ ሰብአዊ መብቶች ጉባኤ በሕይወት የመኖር መብት ይከበር ሲል ባወጣው መግለጫ በአማራና ኦሮሚያ ክልል የሚደረጉ የንጹሐን ግድያዎች፣ የታጣቂ ኃይሎች እገታ፣ ግድያና የጦርነት ሰለባዎችን በመዘርዘር ነው ጥሪውን ያቀረበው። ለአብነት ያክልም በምስራቅ አርሲ ዞን በአስኮ ወረዳ ጥዮ ቀበሌ በታጣቂዎች የተገደሉ 6 የቤተ ክርስቲያን አገልጋዮችን፣ የቆሰሉ 3 ምዕመናንን እንደዚሁም በምስራቅ ሸዋ ዞን በሞጆ ሉሜ ወረዳ በተመሳሳይ በታጣቂዎች የተገደሉ ቀሲስ ወልደ ኢየሱስ አያሌው የተባሉ የቤተ ክርስቲያን አገልጋይና ቤተሰቦቻቸውን ጠቅሷል። በክልሉ ታፍነው የተሰወሩ የመንግስት ሰራተኞችና ንጹሐን ዜጎችንም ስም ዝርዝር ዘርዝሯል። ከዚህ ባለፈ ኢሰመጉ አንድ ዓመት ያለፈውና አሁንም በአሳሳቢ ሁኔታ ተስፋፍቶ የቀጠለ ሲሆን ይህ ግጭትም በስፋት ዜጎች በሚኖሩበትና በከተሞች አካባቢ የሚካሄድ በመሆኑ ምክንያት በሁለቱም ወገን በሚደረግ የተኩስ ልውውጥ እንዲሁም በመንግስት በሚደረጉ የድሮንና ከባድ መሳሪያ ጥቃት ንጹሐን ዜጎች ላይ ሞት፣ የአካል ጉዳትና የንብረት ውድመትና መፈናቀል እያስከተለ መሆኑን ጠቁሟል። ጉባኤው ላብነት ከመስከረም 14 እስከ 16 በደቡብ ጎንደር ዞን አለም ሳጋ፣ በአዊ ልዩ ዞን ሀጋታ ልኩማ ወረዳ፣ በማዕከላዊ ጎንደር ዞን በአርባያ በለሳ ወረዳና በደቡብ ጎንደር ሊቦ ከምከም ወረዳ አዲስ ዘመን ከተማ ጥቃት የደረሰ ሲሆን በዚህ ጥቃትም በአዲስ ዘመን ከተማ ንጹሐን ዜጎች ላይ ሞትና የአካል ጉዳት አስከትሏል ባይ ነው። ንጹሐን ዜጎች ማንነታቸው ባልታወቁ ኃይሎች ታግተው ከፍተኛ ገንዘብ የሚጠየቁበት ወንጀልም መቀጠሉን በመግለጽ በባህር ዳር ለሰርግ ሲዘጋጁ የነበሩ ሙሽሪትና ሚዜዋ ታግተው እስካሁን ያሉበት አልታወቀም ሲል አስታውሷል። ከዚህ ውጭም በአዲስ መልኩ መንግስት የጀመረው ወታደራዊ ዘመቻን ተከትሎ የወሎና ደብረ ማርቆስ ዩኒቨርሲቲዎችን ጨምሮ የመንግስት ሰራተኞችና የማህበረሰብ አካላት ፋኖን ትደግፋላችሁ በሚል በጅምላ መታሰራቸውን ገልጿል። ኢሰመጉ ባደረገው ጥሪም በአማራና በኦሮሚያ ክልል በግጭቱ ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ የተኩስ አቁም ስምምነት በማድረግ ችግሮችን በሰላማዊ መንገድ የሚፈቱበትን ሁኔታ እንዲያመቻቹ፣ ሁሉም አካላት በማንኛውም ግጭት ሂደት ዓለም አቀፋዊ የሰብአዊ መብት ጥሰትን ከመፈጸም እንዲቆጠቡ፣ የፌዴራል ኦሮሚያና አማራ ክልል መንግስታት የዜጎችን በሕይወት የመኖር መብት የማስከበር የማክበርና የዜጎችን ደህንነት የመጠበቅ ህገ መንግስታዊ ግዴታቸውን እንዲወጡ ጠይቋል። ከመንግስት ውጭ የሆኑ የሚዲያ ሰብአዊ መብት ተቋማት፣ የፖለቲካ ፓርቲዎች እንደዚሁም የሀገር ሽማግሌዎች፣ የሃይማኖት አባቶችና አንቂዎች በሀገር ውስጥ የሰብአዊ መብቶች እንዲከበሩ፣ ዲሞክራሲ እንዲሰፍን፣ የህግ የበላይነት እንዲረጋገጥ እንደዚሁም በሁለቱም ክልሎች ዘላቂ ሰላም እንዲመጣ የበኩላቸውን ገንቢ አስተዋጽኦ እንዲወጡ ሲል ኢሰመጉ ጥሪ አቅርቧል። ዜናችን ቀጥሏል። ወደ ሌላኛው ጉዳያችን እናምራ። ለውጭ ምንዛሪ አገልግሎት ሚሊዮን ብሮችን አሲሰው ፈቃድ የተሰጣቸው ድርጅቶች ለመጀመሪያ ጊዜ ዝርዝራቸው ይፋ ሆኗል። የኢትዮጵያ ብሔራዊ ባንክ ለአምስት ባንክ ላልሆኑ የውጭ ምንዛሬ ቢሮዎች የስራ ፈቃድ መስጠቱንም አስታውቋል። ባንኩ የውጭ ምንዛሬ አገልግሎትና ተደራሽነትን ለማስፋት እንደዚሁም የአገሪቱን የውጭ ምንዛሬ ግኝት ለማዳበር ባወጣው መመሪያ መሰረት ለምንዛሬ ቢሮዎቹ ፈቃድ መስጠቱን ገልጿል። አሁን በስራ ላይ ካሉት ባንኮች ጋር ከተያያዙ የውጭ ምንዛሬ ቢሮዎች በተጨማሪ ከባንክ ጋር ዝምድና የሌላቸው የግል የውጭ ምንዛሬ ቢሮዎችን ለመክፈት የሚያስችል የውጭ ምንዛሬ መመሪያ እንዳወጣም አስታውሷል። የውጭ ምንዛሬ ቢሮዎቹ በሙሉ ተቀባይነት ያላቸው የውጭ ሀገር ጥሬ ገንዘቦችን በመግዛትና በመሸጥ እንዲሁም ከባንኮች ጋር በመቀናጀት ለወጪና ገቢ ንግድ የሚውል የውጭ ምንዛሬ በማመቻቸት የሀገሪቱን የውጭ ምንዛሬ ገበያ ለማስፋፋትና ለማዳበር የሚረዳ ሚና እንደሚኖራቸው ነው ባወጣው መግለጫ ያመላከተው። ቢሮዎቹ በዋናነት የሚያካሂዱት የውጭ ምንዛሬ ሽያጭም ሆነ ግዢ ወዲያውኑ እጅ በእጅ የሚፈጸም ግብይት ላይ የተመሰረተ ነው። ፈቃድ ያገኙት ቢሮዎች ያለ ጉምሩክ ዲክላራሲዮን ከደንበኞች እስከ 10 ሺህ የአሜሪካ ዶላር፣ የጉምሩክ ፍቃድ ከሚያቀርቡት ደግሞ ከዛ በላይ የውጭ ምንዛሬ በጥሬ ገንዘብ መግዛት ይችላሉ። ተፈላጊ የጉዞ መረጃ ላላቸው የግል ተጓዦች እስከ 5000 የአሜሪካ ዶላር፣ ለንግድ ስራ ተጓዦች ደግሞ እስከ 10 ሺህ የአሜሪካ ዶላር በጥሬ ገንዘብ መሸጥ እንደሚችሉም ነው ብሔራዊ ባንክ የገለጸው። ባንኩ ተፈላጊውን መስፈርት ማሟላታቸው ተረጋግጦ በመመሪያው መሰረት እንዲንቀሳቀሱ የስራ ፍቃድ የሰጣቸው የግል የውጭ ምንዛሬ ቢሮዎችም ዱግዳ ፊደሊቲ ኢንቨስትመንት PLC፣ ኢትዮ Independent Foreign Exchange ቢሮ፣ ግሎባል Independent Foreign Exchange ቢሮ፣ ሮበስት Independent Foreign Exchange ቢሮና ዮጋ ፎሬክስ ቢሮ ናቸው። የውጭ ምንዛሬ ቢሮዎቹ በኢትዮጵያ ብሔራዊ ባንክ የወጡ የአሰራር፣ የደህንነት፣ የሪፖርት አደራረግና የመዝገብ አያያዝ መስፈርቶችን በአግባቡ ተግባራዊ ስለማድረጋቸው ባንኩ ጥብቅ ቁጥጥርና ክትትል አደርጋለሁ ብሏል። የኢትዮጵያ መንግስት ከዓለም አቀፉ የገንዘብ ተቋም IMF ጋር ባደረገው ስምምነት መሰረት በ2016 ሐምሌ ወር ላይ በተደረገ የማክሮ ኢኮኖሚ ማሻሻያ የውጭ ምንዛሬ በገበያ እንዲወሰን መፍቀዱ ይታወሳል። በዚህ የማክሮ ኢኮኖሚ ማሻሻያ ውስጥ ተግባራዊ ይደረጋል ከተባለው አዲስ አሰራር መካከል ለግል የውጭ ምንዛሬ ቢሮዎች ፍቃድ መስጠት የሚለው ይገኝበታል። የማክሮ ኢኮኖሚ ኮሚቴው ዛሬ ጠዋት ባደረገው ስብሰባ በቅርብ የተደረገ የተሟላ ማክሮ ኢኮኖሚ ፖሊሲ ማሻሻያ አፈጻጸምን መገምገሙን የጠቅላይ ሚኒስትር ጽሕፈት ቤትም አስታውቋል። በዚህም ጠቅላይ ሚኒስትር አብይ አህመድ ፖሊሲው ተፈጻሚ በሆነባቸው 2 ወራት የተረጋጋ የውጭ ምንዛሬ ከባቢን መመልከት ችለናል ሲሉ መናገራቸው ተዘግቧል። ወደ ሌላኛው ጉዳያችን አመራን። በፋኖነት ተጠርጥረው ላለፉት 9 ቀናት ታስረው የነበሩ 72 የቆሎ ተማሪዎችና መምህራቸው ከእስር ተፈቷል። በአማራ ክልል ምዕራብ ጎጃም ዞን ቡሬ ወረዳ በቅርብ ርቀት ቁጭ ከምትባል መንደር ወጣ ብሎ በሚገኝ ማዕልተን ገብርኤል በተባለ የገጠር ቤተክርስቲያን መርጌታ መርሃ ጻድቅ የተባሉ የቅኔ መምህር ከሚያስተምሯቸው 72 የቆሎ ተማሪዎችና ወደ 22 የሚጠጉ በስራ ላይ ከነበሩ የቀን ሰራተኞች ጋር በመንግስት የጸጥታ ኃይሎች መታሰራቸውን የአገር ውስጥ ሚዲያዎች ዘግቧል። እነዚህ በፋኖነት ተጠርጥረው ለ9 ቀናት በቡሬ ከተማ በእስር ላይ ይገኙ የነበሩት 72 የቆሎ ተማሪዎች ከቅኔ መምህራቸው ጋር ትናንት ከቀኑ 9 ሰዓት ገደማ መፈታታቸውን የምዕራብ ጎጃም ዞን ሀገረ ስብከት ዋና ስራ አስኪያጅ መጋቢ ሃይማኖት አባ ኪነ ጥበብ ገብረ ኢየሱስ አረጋግጧል። በወቅቱ ከተማሪዎቻቸው ጋር ታስረው የነበሩት የቅኔ መምህር በስራ ላይ ከነበሩበት ከተማሪዎቻቸውና ከቀን ሰራተኞቹ ጋር ወደ ቡሬ ተወስደው ከታሰሩ በኋላ የነበረውን ሁኔታ ሲያስረዱ ያጠፋነው ነገር አልተገለጸልንም ነበር ይላሉ። በወቅቱ ይመገቡ የነበረውም በአካባቢ ያሉ የሰንበት ትምህርት ቤቶች ያቀርቡላቸው የነበረውን ምግብ እንደሆነም ተናግረዋል። አብረዋቸው ታስረው የነበሩ የቀን ሰራተኞች ግን በእስር ላይ እንደሚገኙ የቅኔ መምህሩ መርጌታ መርሃ ጻዲቅ አብዬ ተናግሯል። የምዕራብ ጎጃም ዞን ዋና አስተዳዳሪ እድሜ ዓለም አንተነህ በተለይ ስለ እነዚህ እስረኞች የቀረበላቸው ሪፖርት እንደሌለ በመግለጽ ነገር ግን ማንኛውም በሕግ አካላት የተያዘ ግለሰብ የሕግ አግባብን ተከትሎ ይስተናገዳል በማለትም መልሰዋል። ወደ ቀጣዩ መረጃ እናምራ። በአዲስ አበባ ከአርብ ጀምሮ የሚዘጉ መንገዶች ይፋ ሆኑ። ከኢሬቻ ሆራ ፊንፊኔ በዓል ጋር በተያያዘ ለተሽከርካሪ ዝግ የሚሆኑ መንገዶችን የአዲስ አበባ ፖሊስ ይፋ አድርጓል። የኢሬቻ ሆራ ፊንፊኔ በዓል መስከረም 25 ቀን 2017 በአዲስ አበባ ይከበራል። ይህን ተከትሎ ከቅዱስ ኡራኤል አደባባይ ወደ መስቀል አደባባይ የሚወስደው መንገድ ቅዱስ ኡራኤል አደባባይ ላይ ይዘጋል። ከቦሌ አቅጣጫ ለሚመጡ ተሽከርካሪዎች ኦሎምፒያ አደባባይ ላይና ታች እንዲሁም ግራ ቀኝ፣ ከመስቀል ፍላወር ወደ ኦሎምፒያ የሚወስደው መንገድ ጋዜቦ አደባባይ ላይ፣ ከአጎና ሲኒማ ወደ መስቀል አደባባይ ለከባድ ተሽከርካሪ አጎና ሲኒማ አጠገብ እንዲሁም ለቀላል ተሽከርካሪ ጥላውን አደባባይ ወይም አራተኛ ክፍለ ጦር ላይ ይዘጋል። በተጨማሪም ከራስ ሆቴል ወደ ስቴዲየም ለሚመጡ ተሽከርካሪዎች ራስ ሆቴል ላይ ከሀራምቤ መብራት ወይም ከአምባሳደር ሲኒማ ወደ መስቀል አደባባይ፣ ሀራምቤ መብራት ላይ ከብሔራዊ ቤተ መንግስት ወደ መስቀል አደባባይ የሚወስደው መንገድ ብሔራዊ ቤተ መንግስት አጠገብና ከካዛንቺስ ሼል ወደ ባምቢስ የሚወስደው መንገድ ካዛንቺስ ሼል አጠገብ ይዘጋሉ። ከመስከረም 24 ቀን 2017 ዓ.ም ከቀኑ 6 ሰዓት ጀምሮ ፕሮግራሙ እስከሚጠናቀቅ ድረስም መንገዶቹ ለተሽከርካሪ ዝግ እንደሚሆኑ ተገልጿል። በዓሉ በሚከበርበትና ዙሪያም በአካባቢው በግራና በቀኝ ለረጅምም ሆነ ለአጭር ጊዜ ተሽከርካሪ አቁሞ መሄድ ፍጹም የተከለከለ ነው ተብሏል። በመጨረሻም የባህር ማዶ ጉዳይ እናስከትል። የአሜሪካው የስለላ ድርጅት ሲአይኤ መረጃ አቀባዮችን ለመቅጠር ማስታወቂያ ማውጣቱ መነጋገሪያ ሆኗል። የአሜሪካው ሲአይኤ በቻይና፣ ሰሜን ኮሪያና ኢራን የሚገኙ መረጃ አቀባዮችን መመልመል መጀመሩንም ገልጿል። ሲአይኤ በማንድሪን፣ ፋርስና ኮሪያኛ ቋንቋ በማህበራዊ ትስስር ገጾቹ በለጠፈው የቅጥር ማስታወቂያ አመልካቾች ደህንነታቸው በጠበቀ መንገድ ስም፣ አድራሻና ዝርዝር መረጃቸውን እንዲልኩ መጠየቁን የዘገበው አላይን ያልተለመደው የቅጥር ማስታወቂያ የስለላ ድርጅቱ ሩሲያ በዩክሬን ጦርነት እንደከፈተች ካወጣው መሰል ማስታወቂያ በኋላ ለመጀመሪያ ጊዜ የለጠፈው ነው ብሏል። ሩሲያ መረጃ አቀባዮችን የተመለመለበት መንገድ ስኬታማ ነበር ያሉት የሲአይኤ ቃል አቀባይ አምባገነናዊ መንግስታት ባሉባቸው ሀገራት ለሚኖሩ ዜጎች ለቢዝነስ ክፍት መሆናችንን ማሳወቅ እንወዳለን ብለዋል። በፌስቡክ፣ ኤክስ፣ ዩቲዩብ፣ ኢንስታግራም፣ ቴሌግራም እና ሊንክዲን የተለጠፈው ማስታወቂያ አመልካቾች የሚገኙበትን ስፍራ የሚለውጡ መተግበሪያዎችን ወይም VPN ተጠቅመው በሲአይኤ ይፋዊ ድረገጽ ማመልከት እንደሚችሉም አመላክቷል። መረጃ አቀባዮችን ለመመልመል በማህበራዊ ሚዲያዎች ማስታወቂያ ሲወጣ አላስታውስም የሚሉት በሲዮል ዩሃንኩክ ዩኒቨርሲቲ የዓለም አቀፍ ፖለቲካ ተባባሪ ፕሮፌሰሩ ማሶን ሪቺ ሰሜን ኮሪያውያን የኢንተርኔት አገልግሎት በማያገኙበት ሁኔታ ምልመላው የመሳካት እድሉ ዝቅተኛ መሆኑን ይናገራሉ። አሜሪካ የመረጃ ቁጥጥር በሚጠናከርባቸውና የኢንተርኔት አገልግሎት በተገደበባቸው ሰሜን ኮሪያ፣ ቻይናና ኢራን የስለላ መረጃዎችን መሰብሰብ እንደሚከብዳትና የስለላ ድርጅቱ ሲአይኤም የዜጎችን መብት በሚረጋገጥባቸውና አፈና በበዛባቸው ሀገራት መረጃ አቀባዮችን ለመመልመል ዘመኑ የሚጠይቀውን አካሄድ ለመከተል ጥረት እያደረገ መሆኑን ባወጣው መግለጫ መጠቆሙን ነው ቢቢሲን ዋቢ አድርጎ ያስነበበው። የቻይና የሕዝብ ኮሚኒስት ፓርቲው ጋር ለመነጣጠል የሚደረገው ሙከራ በፍጹም የሚሳካ ጉዳይ አለመሆኑን የሚገልጹት በአሜሪካ የቻይና ኤምባሲ ቃል አቀባይ ሊዮ ፒዮንግ ዋሽንግተን በቻይና ላይ የተቀናጀ የመረጃ ጦርነት አውጃለች ሲሉም ወቅሷል። የሃንኩክ ዩኒቨርሲቲ የዓለም አቀፍ ፖለቲካ ተባባሪ ፕሮፌሰሩ ማሶን ሪቺ በበኩላቸው የሲአይኤ የመረጃ አቀባዮች የቅጥር ማስታወቂያ አሜሪካ የተጋረጠባትን የደህንነት ስጋት የምትመለከትበትን መንገድ ያሳያልም ብሏል። አሜሪካ አሁን ላይ ከቻይና ወይም ከሩሲያ፣ ኢራንና ሰሜን ኮሪያ ጋር የተናጠል ሰጥ አገባ ሳይሆን እየተመሰረተ ካለ ቡድን ጋር ነው ፍጥጫዋ። ይህንንም በደንብ የተረዳችው ይመስላል ሲሉም ያክላሉ። ይህንንም በመገንዘብ ይመስላል አሜሪካ ለሩሲያውያን ያወጣችውን የመረጃ አቀባዮች የቅጥር ማስታወቂያ ለቻይና፣ ሰሜን ኮሪያና ኢራንም የደገመችው ባይ ናቸው። ውድ አድማጭ ተመልካቾቻችን የምሽቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።